ሰላም ጓደኞች፣ እንኳን በሰላም መጣችሁ። እኔ Miss ሮዚ እባላለሁ። ዛሬ ደግሞ ስለ እንስሳዎች ላስተምራችሁ ነው። ስለ እንስሳ በእንግሊዝኛ animals ማለት ነው። ላስተምራችሁ ነው። ተዘጋጅታችኋል? እሺ እንጀምር። የመጀመሪያው የማስተምራችሁ እንስሳ ይሄ ነው። ይሄ ውሻ፣ ውሻ። እስኪ በሉ ውሻ፣ ውሻ። ይሄ ውሻ ነው። የውሻ ድምፅ ደግሞ እስኪ ምን ድምፅ ያሰማል ውሻ? የውሻ ድምፅ ምን እንደሚያሰማ እስኪ እናዳምጥ፣ እናዳምጥ ድምፁን። የውሻ ድምፅ እንደዛ ነው፣ ውው ይላል። ይሄ ውሻ፣ ውሻ። አሁን ደግሞ አላመጣሁኝም፣ ግን ሁለተኛ ማስተምራችሁ እንስሳት ድመት። እስኪ በሉት እንደገና፣ ድመት፣ ድመት። ድመት እና ውሻ ብዙ ጊዜ የምናገኛቸው ቤት ያሉ እንስሶች ናቸው። ብዙ ሰዎች ሊኖራቸው ይችላል። እና የድመት ደግሞ ድምፅ እስኪ እናዳምጥ። ድመት ምን አይነት ድምፅ ታሰማለች ወይም ያሰማል? ድመት፣ አዎ፣ ሚያው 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 አይደል? ድመት እንደዛ አይነት ድምፅ ድመቶች እንደዛ አይነት ድምፅ ያሰማሉ። እሺ፣ አሁን ደግሞ ሶስተኛ ማስተምራችሁ እንስሳ ይሄ ነው። ይሄ ደግሞ በግ፣ በግ፣ በግ ይባላል። በግ ኢትዮጵያ ሄዳችሁ የምታውቁ ከሆነ በጎች ኢትዮጵያ ብዙ ጊዜ ይገኛሉ። ከከተማ ውጭ ስትሄዱ ብዙ ጊዜ በጎች ይገኛሉ። እና ይሄ በግ፣ በግ፣ በግ። የበግ ድምፅ ደግሞ እስኪ እናዳምጥ። ምን ያሰማል የበግ ድምፅ? እንደዛ ነው አይደል? የበግ ድምፅ እንደዛ ነው። በግ፣ በግ። የሚቀጥለው ደግሞ የማስተምራችሁ ይሄ እኔ በጣም የምወደው እንስሳ ፈረስ፣ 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 ፈረስ ይባላል። እስኪ የፈረስ ድምፅ ደግሞ እናዳምጥ። የፈረስ ድምፅ እንደዛ ነው የፈረስ ድምፅ፣ እንደዛ ነው የፈረስ። ይሄ ፈረስ። እንቀጥል። እሺ፣ ስለ ፈረስ አስተምሬያችኋለሁ። አሁን ደግሞ ይሄ እንስሳ ይሄ ላም ይባላል። ላም፣ ላም፣ ላም ይሄ ነው የላም ድምፅ። እስኪ እናዳምጥ። ይሄ እቺ ላም ትባላለች። ላም ወተት ከላም የምናመጣው፣ ወተት የሚወጣው ከላም ነው። ላም ወተት አልማችሁ ታውቃላችሁ? እንደዚህ በሁለት እጃችሁ ተንበርክካችሁ ከላም ስር ወተት ከዛ ነው፣ ከላም ነው የሚመጣው። ላም ወተት ታመጣለች። ወተታችን ከላም። እሺ እንቀጥል። አሁን ስለ ላም ተምራችኋል፣ ስለ ውሻ ተምራችኋል፣ ስለ ድመት ተምራችኋል፣ ስለ በግ ተምራችኋል፣ ስለ ፈረስ። አሁን ደግሞ የሚቀጥለው እንስሳ ማስተምራችሁ ይሄ አህያ፣ አህያ። እስኪ በሉ አህያ፣ አህያ፣ አህያ። የአህያ ድምፅስ እስኪ እናዳምጥ። የአህያ ድምፅ አዎ፣ እንደዛ ነው የአህያ ድምፅ። አህያ፣ አህያ፣ አህያ። አገር ቤት ኢትዮጵያ ሄዳችሁ ከሆነ አህያ ብዙ ጊዜ እቃ ተሸክሞ ይጓዛል። እቃን ተሸክሞና አህያ ይባላል። ኢትዮጵያም አገር ሄዳችሁ ከሆነ አህያ ብዙ ጊዜ እዛ ይገኛል። እስኪ እንቀጥል ደግሞ ስለ ላም አስተምሬያችኋለሁ። አሁን ደግሞ ማስተምራችሁ ይሄ በሬ፣ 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 በሬ ነው ይሄ። እስኪ በሬ ደግሞ ድምፅ እስኪ እናዳምጥ። ምን ድምፅ ያሰማል በሬ? አዎ፣ አዎ፣ የበሬ ድምፅ እንደዛ ነው። በሬ፣ በሬ። እስኪ እንቀጥል። ሌላ እንስሳ ደግሞ፣ ሌላ እኔም በጣም የምወደው እንስሳ ላስተምራችሁ። ይሄ አንበሳ፣ አንበሳ። እስኪ በሉት አንበሳ፣ አንበሳ፣ አንበሳ ይባላል። በጣም እወዳለሁ እኔ አንበሳ እንስሳ።
የአንበሳ ደግሞ ድምፅ እስኪ እናዳምጥ። አዎ አዎ፣ እንደዛ ነው አንበሳ። እስኪ ድምፁ እንደገና እናዳምጥ። ደስ ይላል አይደል? አንበሳ፣ የአንበሳ ድምፅ እንደዛ ነው። ይሄ አንበሳ አንበሳ። እስኪ እንቀጥል። ሌላ ደግሞ ማስተምራችሁ ይሄ የማስተምራችሁ አሳማ አሳማ። እስኪ እንደገና አሳማ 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 ድምፅ እስኪ ደግሞ እናዳምጥ። አዎ እንደዛ አሳማ፣ የአሳማ ድምፅ። ይሄ ደግሞ አሳማ። ጎበዝ። እንቀጥል እስኪ ሌላ ደግሞ ማስተምራችሁ እንስሳ ይሄ ነብር ነብር ነብር። እስኪ ነብር ድምፅ ደግሞ እስኪ እናዳምጥ። አዎ እንደዛ ነው የነብር ድምፅ። ነብር ነብር። እንቀጥል። እሺ ሌላ ደግሞ ምን ላስተምራችሁ? ይሄ ደግሞ እንስሳ ምን ይባላል መሰላችሁ? ይሄ ፍየል ፍየል። እንደገና ፍየል ፍየል። የፍየል ድምፅ እስኪ እናዳምጥ። አዎ እንደዛ ነው። ፍየል ፍየል። ጎበዞች እንቀጥል። እስኪ አንድ ሁለት ነው የቀረኝ። ይሄም ደግሞ ሌላ የምወደው እንስሳ ላስተምራችሁ። ይሄ ምን ይባላል? ማን ያውቃል? ይሄን እንስሳ ማን ያውቃል? ይሄ እንስሳ ምን እንደሚባል? ይሄ ዝሆን ዝሆን። እንደገና እንበለው ዝሆን ዝሆን። ደስ የሚሉ እንስሳ ናቸው። እኔ በጣም እወዳለሁ ዝሆን ዝሆን። እስኪ የዝሆንን ድምፅ እናዳምጥ። አዎ እንደዛ ነው የዝሆን ድምፅ። እስኪ እንደገና እንስማው። እንደገና። አዎ የዝሆን ድምፅ እንደዛ ነው። ይሄ ዝሆን ዝሆን። ጎበዞች። የመጨረሻ ደግሞ ማስተምራችሁ እንስሳ ምን ይባላል? ይሄ ቀጭኔ ቀጭኔ ቀጭኔ። አዎ እንደዚህ ነው። እንደዚህ አይነት ቀጭኔ። የቀጭኔን ድምፅ ደግሞ እስኪ እናዳምጥ። አዎ እንደዛ ነው ቀጭኔ ድምፅ። አዎ ጎበዞች። እና በቃ እስኪ ታስታውሳላችሁ። አንዳንዱን አንስቼ ደግሞ ልጠይቃችሁ እስኪ ካወቃችሁት። ይሄ አንበሳ አንበሳ ነው፣ ውሻ አይደለም። ይሄ ነው ውሻ። እስኪ አሁን የውሻን ድምፅ እንስማ። የውሻ ድምፅ። አሁን የአንበሳን፣ ውሻ፣ አንበሳ፣ ውሻ፣ አንበሳ። ጎበዞች። ሌላ ደግሞ እስኪ ይሄ ታስታውሳላችሁ? ይሄ ምንድን ነው? ይሄ አህያ ነው። ይሄ አህያ? No፣ አህያ አይደለም። ይሄ በግ በግ። የበግን ድምፅ እንስማው እስኪ። በግን ድምፅ። የበግ እንደዛ ነው። እስኪ የውሻን ድምፅ፣ የበግን ድምፅ፣ የውሻን ድምፅ፣ የበግን ድምፅ። ጎበዞች። በግ እና ውሻ። ሌላ ታስታውሳላችሁ? ይሄ ደግሞ በሬ ነው አይደለም፣ በሬ አይደለም። ይሄ ካስታወሳችሁ ይሄ እስኪ ድምፁን ላሰማችሁና በድምፅ ካወቃችሁ በድምፁ እስኪ እናዳምጥ። ይሄ ፈረስ ፈረስ ነው። ፈረስ ፈረስ። ይሄ ፈረስ። ይሄ ደግሞ አህያ። የአህያ ድምፅ እስኪ እናዳምጥ። የፈረስ፣ የአህያ፣ የፈረስ፣ የአህያ። ጎበዞች ጎበዞች። እስኪ ይሄ ደግሞ ዝሆን ዝሆን፣ ነብር ነብር። ጎበዞች ታስታውሳላችሁ። ይሄ ደግሞ ምንድን ነው? ይቺ ድመት ድመት ሚያው ነች። ይቺ no፣ ይሄ አሳማ አሳማ። ጎበዞች አሳማ።
አሳማ፣ አሳማ። ጎበዞች። ሌላ ደግሞ እስኪ ይሄ ታስታውሳላችሁ? ይሄ ውሻ መሰለኝ። ውሻ? No፣ ውሻ አይደለም። ይሄ በሬ፣ በሬ፣ በሬ። የበሬን ድምፅ እንደገና። አዎ፣ በሬ። ጎበዞች። ስለ ላም ተምራችኋል። ወተት ከላም እንደሚመጣ የላም ተምራችኋል እና ሁሉንም አሳየኋችሁ። ፍየል ታስታውሳላችሁ? ፍየል፣ ፍየል። እና እነዚህ እንስሶች፣ ስለ እንስሳዎቹ አንዳንዱ ቤት የምናገኛቸው እንስሳ ናቸው። አንዳንዱ ደግሞ ጫካ ውስጥ የምናገኛቸው ነብር፣ አንበሳ ብዙ ጊዜ ጫካ ውስጥ ነው የምናገኛቸው እና ስለዚህ እንስሳዎች ተምረናል እና ጎበዞች።